በኢትዮጵያ በሚሊዮኖች የሚቆጠሩ የዕለት ጉርስ የሚያሳስባቸው ዜጎች አሉ። ለዚህ ተፈጥሯዊና ሰው ሰራሽ ችግሮች ለፈጠሩት ቀውስ መፍትሄ ናቸው የተባሉ በርካታ ስራዎች ደግሞ በመንግስትም መንግስታዊ ባልሆኑ ድርጅቶችም ሲሰሩ ቆይተዋል።
ከነዚህ መካከል አንዱ የሆነው የአሜሪካ የልማት ተራድኦ ድርጅት ነው። ተቋሙ በርካታ በዚህ ላይ የሚሰሩ አካላት የተገኙበት ቅንጅታዊ መድረክ ባሰናዳበት ጊዜ በአጠቃላይ 1 ቢሊዮን ዶላር የተመደበላቸው ፕሮጀክቶች እየተገበረ መሆኑንም ሰምተናል።
በፕሮግራሙ ላይ ተገኝቶ የነበረው ኤርሚያስ በጋሻው ዘገባውን አሰናድቶታል። ወደዛው እንለፍ።
የዓለም የምግብ ፕሮግራም መረጃ እንደሚያሳየው በተገባደደው የጎርጎሮሳውያኑ 2024 ዓመት በኢትዮጵያ 15.8 ሚሊዮን ዜጎች የምግብ ድጋፍ ይፈልጋሉ። በተለያዩ ምክንያቶች ከቀያቸው የተፈናቀሉ ዜጎች ቁጥር ደግሞ ከዚህ ውስጥ ትልቁን ድርሻ ይዛሉ። ይህ እንግዲህ አገር በቀውስ አውድ ውስጥ ሆና የተከሰተ ነው። በኢትዮጵያ ያለው የምግብ ዋስትና ችግር ግን በዚህ ብቻ የሚገለጽ አይደለም። የአሜሪካ የልማት ተራድኦ ድርጅት የተለያዩ ባለድርሻ አካላት በተገኙበት በምግብ ዋስትና ጉዳይ ዙሪያ ባሰናዳው መድረክ ላይ አግኝተን ያነጋገርናቸው አካላትም የምክንያቶቹን ውስብስብነት ነው የሚያነሱት።
ከማምረት አቅማችን ጋር የተያያዘ ነው። አሁንም ድረስ ኋላ ቀር የሆነ የአስተራረስ ዘዴ እንጠቀማለን። ያንን ሊያሻሽል የሚችል ግብዓት በአግባቡ አንጠቀምም። ከሁሉ በላይ ደግሞ የመሬቱ የተፈጥሮ ይዘት ተጎድቷል። ለረጅም ዘመናት ምንም አይነት እንክብካቤ ሳይኖረው በማምረት ላይ ያተኮረ ብቻ ነው የነበረው። ስለዚህ ወደ መሬት የምንመልሰው ነገር አልነበረም እና የተፈጥሮ ሀብቱ ተጎድቷል።
በዚህ ሁሉ ችግሮች መካከል እንደገና ደግሞ አለመረጋጋት ሲኖር ስራዎችን በጊዜው ማከናወን አስቸጋሪ ነው የሚሆነው። ዋናው ነገር ምንድነው? ሰው ተንቀሳቅሶ ወዲያው ብሎ private sector ም ገበያውም ሁሉም በተረጋጋ መልኩ እንዲቀጥል ለአንድ ነገር ወደፊት ለመሄድ community ውና ህዝቡና የገበያው ሁኔታ እንዲሁም የግል ሴክተሩ ተንቀሳቅሶ መስራትን በጣም ያስፈልጋል።
እንዲህ ያለውን ችግር ለመፍታት መንግስት የተለያዩ እየወሰዳቸው የሚገኙ እርምጃዎች ይጠቀሳሉ። ከበጋ ስንዴ ልማት እስከ ሌማት ትሩፋት በዚህ አውድ ሊጠቀሱ የሚችሉ ናቸው። አረንጓዴ አሻራም ዞሮ ዞሮ ውጤቱ የምግብ ዋስትናን ማረጋገጥ እንደሆነ መረዳት ቀላል ነው። ከመንግስት ጥረቶች ባሻገር ደግሞ መንግስት ያልሆኑ ድርጅቶች የሚያደርጓቸው ጥረቶችም አሉ። በኢትዮጵያ ትልቁ ለጋሽ ድርጅት የሆነው የአሜሪካ የልማት ተራድኦ ድርጅት ዩኤስኤአይዲ በምግብ ዋስትና ላይ ያተኮሩ 1 ቢሊዮን ዶላር ወጪ የሚደረግባቸው 3 ፕሮጀክቶችና 29 ፕሮግራሞችን እየተገበረ እንደሚገኝ ሰምተናል።
እኛ ፈንድ የምናደርጋቸው ዩኤስኤድ በአጠቃላይ ከ29 ፕሮጀክቶች በላይ ነው የሚሰራው። ግብርና ማስፋፋት በጣም ትልቁ ስራ ነው። ከግብርና ሚኒስቴር ጋራ፣ ከውሃና irrigation ሚኒስቴር ጋራ የጤንነትን በተመለከተ የ WASH activity ዎች አሉ። የውሃ sanitation and health ን በተመለከተ private sector ማስፋፋት አለ። ፋይናንስ ለግል ሴክተሩ ገንዘብ በጣም አስፈላጊ ነገር ነው፣ ካፒታል። ስለዚህ ካፒታልን ከባንኮች ጋር አብሮ በመሆን በመስራት ካፒታልን access ለማስፋፋት በተለይ ለ small holders፣ ለትናንሽ ገበሬዎች በጣም ብዙ ስራ ይሰራል ዩኤስኤድ።
በአሜሪካ የልማት ተራድኦ ድርጅት ዩኤስኤድ ከሚደገፉና በመድረኩ ላይም ልምዳቸውን ካቀረቡት መካከል አንዱ የሆነው ደግሞ የአማራ መልሶ ማቋቋምና ልማት ድርጅት አመልድም እንዲሁ በምግብ ዋስትና ላይ የሚሰራቸው ስራዎች አሉ። ዋና ዳይሬክተሩ አለማየሁ ዋሴ እንዲህ አብራሯቸዋል።
የመጀመሪያው የተፈጥሮ ሀብቱ እንዲያገግም ብዙ ጥረት እናደርጋለን። ደን እንዲጠበቅ፣ አዲስ ደን እንዲለማ እናደርጋለን። ከዛ ቀጥሎ በቤተሰብ ደረጃ የማምረት አቅማቸው እንዲጎለብት መስኖ የሚገባበት ላይ መስኖ እንገነባለን። አንዳንድ የተሻሻሉ ዝርያዎች እንዲያገኙ እገዛ እናደርጋለን። አንዳንድ ጊዜ ደግሞ አምርተውም ላይጠቀሙ ይችላሉ በገበያ እጦት። ስለዚህ የገበያ ሰንሰለት እንዲኖር ይህን ሁሉ ጥረት እናደርጋለን እና ይህንን በማድረግ ብዙ ቤተሰቦችን የምግብ ዋስትናቸው እንዲሻሻል፣ ችግርንም እንዲቋቋሙ resilient፣ አሁን የምትሰማው RFS የምንለው ከዩኤስአይዲ ጋር የምንሰራው የምግብ ዋስትና በአንድ ጊዜ የሚሆን አይደለም። ዘንድሮ ጥሩ አምርተህ የሚቀጥለው ዓመት ድርቅ ሲሆን አቅምህ ሊሰበር ይችላል። ስለዚህ የማያቋርጥ አቅም ግንባታ resilient እንዲሆኑ የምንችለውን ያክል እየሞከርን ነው።
አሁን ላይ ከ34 በላይ ፕሮጀክቶችን እያከናወነ የሚገኘውና ከግማሽ ሚሊዮን በላይ ቤተሰቦችን ተደራሽ የሚያደርገው አመልድ በዋናነት ስራዎቹ አማራ ክልል ውስጥ የሚከናወኑ ናቸው። አሁን ደግሞ ክልሉ ራሱን ፋኖ ብሎ በሚጠራው ታጣቂ ቡድንና በመንግስት መካከል ጦርነት እየተካሄደበት ነው የሚገኘው። ዋና ዳይሬክተሩን ስራችሁ ላይ ጦርነቱ ተጽዕኖ አላሳደረም ወይ ብለን ጠይቀናቸዋል።
እኛ የምንሰጠው ሰብአዊ አገልግሎት ነው። ይህን ሰብአዊ አገልግሎት በተጻራሪ ወገን ያሉ አካላት ይረዱታል ብለን እናምናለን። ምንም አይነት ከአንደኛው ጋር ድጋፍ አንደኛውን የመቃወም ፍላጎት የለንም። እኛ ለድሆች አገልግሎት ማቅረብ ነው። ይህንንም ሁሉም የሚንቀሳቀሱ አካላት ይረዱታል ብለን እናምናለን። እስካሁን ብዙ ችግር አልገጠመንም። ድሆችን እያገዝን ነው። የልማት ስራዎች እየሰራን ነው። በገለልተኝነት ማለት ነው እንጂ ጦርነት እንኳን ስራ እየሰራ ቤት ቁጭ ብለህ ጫና ይፈጥራል እኮ። ግን ያን ጫና ተቋቁመን የሚቸገር ህዝብ አለ፣ ማገዝ አለብን። የዕለት እርዳታ የሚፈልግ አለ እና እሱ ማጓጓዝ፣ እህል ማጓጓዝ አለብን። ስራ መሰራት አለበት። ህይወት ይቀጥላል። ስለዚህ ጫናውንና አስቸጋሪውን ጉዳይ ተሸክመንና ተቋቁመን ነው እየሰራን ያለ ነው። ቀላል ሆኖ አይደለም።
በነገራችን ላይ ተፈጥሮ ከደቀነቻቸው ድርቅን ከመሰሉ ችግሮች ባሻገር እንዲህ ያለው ግጭትና አለመረጋጋት ደግሞ ሌላ ለምግብ ዋስትና አለመረጋገጥ አሉታዊ ሚና የሚጫወት ነው። ማንም ሊረዳው እንደሚችለው ጦርነት በዋናነት የሚበላውም የሚያበላውም የሚዋጉትን ብቻ በመሆኑ አገር ከድህነት ሊወጣ በልቶ ሊያድር ከሆነ ሰላም የግድ አስፈላጊ ነው።